ከዛ በኋላ أذكار الصباح የጠዋት ዚክር መባል አለበት። የጠዋት ዚክር መቼ ነው የሚባለው? ጊዜው መቼ ነው? እስኪ ንገሩኝ። የጠዋት ዚክር የሚባለው መቼ ነው የሚጀመረው? ከኔ ጋር አላችሁ መሰለኝ። የጠዋት ዚክር መቼ ነው የሚጀመረው ሰዓቱ? እሺ ካላችሁ የጠዋት ዚክር أذكار الصباح የሚባለው መቼ ነው የሚጀምረው? እስኪ አንዳንዴ እናንተም በመልስ አግዙኝ። መቼ ነው የሚጀመረው? ያኒ የሚጀምርበት ሰዓት መቼ ነው? እስከ መቼ ነው? በዛው ደግሞ የማታስ أذكار المساء የሚባለው መቼ ነው የሚጀምረው? እስኪ ንገሩኝ። يلا ከፈጅር ሰላት በኋላ። እሺ አንድ ሰው ከፈጅር በኋላ። እሺ ከፈጅር ከረፈደ ከፈጅር ሰላት በኋላ ከፈጅር በኋላ ጀምሮ። طيب እሺ የማታውስ ፀሐይ ከመውጣቷ ወዲህ ያኒ ፀሐይ ከመውጣቷ በፊት ማለት ነው። طيب የማታውስ? የማታው ከዓስር በኋላ አንድ እህታችን። እሺ ሌላ ከዓስር በኋላ ከማታ በኋላ። طيب እሺ نعم የጠዋት ዚክር أذكار الصباح የሚጀምረው ከፈጅር በኋላ ነው። ከፈጅር በኋላ ፀሐይ ከመውጣቷ በፊት። እደግመዋለሁ። أذكار الصباح ጊዜው የሚባልበት ጊዜው ገደቡ ፈጅር ከሰገደ በኋላ ፀሐይ ከመውጣቷ በፊት ባለው ሰዓት ዚክር ማለት አለባችሁ። ባለው ሰዓት ግን ለምሳሌ አንዳንዴ ረስታችሁ ከፀሐይ ከወጣች በኋላ ምትሉ ከሆነ ችግር የለውም። ግን በላጩ أذكار الصباح መባል ያለበት መቼ ነው? ልክ ከፈጅር ሰላት በኋላ የጠዋቷ ፀሐይ ከመውጣቷ በፊት ነው። በደንብ አዳምጡ፣ ከኔ ጋር ናቸው። أما أذكار المساء የማታ ዚክር የሚባለው የሚጀምረው ከዓስር በኋላ ነው። ዓስር ሰግደን ከዛ በኋላ ፀሐይ እስክትጠልቅ ድረስ ይላሉ። በዚህ ጉዳይ ላይ ኢብኑ ቀይም رحمه الله تعالى ደስ የሚል ኪታብ አልዋቢሉ ሰይብ ወራፊዑ አልከሊም ጠይብ የሚባለው ኪታቡ ላይ የመጀመሪያ አዝካሮች ላይ ያወራል። አልፈስሉ አልአወል 239ኛው ሰፍሐ እንደዚህ ይላል፣ في ذكر طرفي النهار አለ። ከዛ ዚክር መቼ እንደሚባል ከጠቀሰ በኋላ ምን አለ? وهما ما بين الصبح وطلوع الشمس። يعني የጠዋት ዚክር የሚባለው አለ፣ አዳምጡኝ፣ አሁን አዳምጡ። የጠዋት ዚክር የሚባለው ما بين الصبح وطلوع الشمس ፈጅር ከሰገደ በኋላና ፀሐይ እስክትወጣ ድረስ ያለው ሰዓት ላይ ነው ዚክር የጠዋት ዚክር የሚባለው አለ። وما بين العصر والمغرب ዓስር ከተሰገደ በኋላና እስከ መግሪብ ያለው ሰዓት ደግሞ የአዝካሩ መሳ የሚባለው ነው። كما قال جل وعلا لقال سبحانه وتعالى يا أيها الذين آمنوا اذكروا الله ذكرا كثيرا وسبحوه بكرة وأصيلا። إذن بكرة وأصيلا የተባለው ከፈጅር በኋላ ያለው ነው። وأصيلا የተባለው ደግሞ ማታ ነው። ምን አለ? والأصيل قال الجوهري وهو الوقت بعد العصر إلى المغرب። الأصيل የሚባለው የሉጋ ባለቤት አልጀውሀሪ እንዳለው አለ ከዓስር ሰላት በኋላ ጀምሮ እስከ መግሪብ ያለው አልአሲል ይባላል። وجمعه أصل وآصال وأصائل وكأنه جمع أصالتنا። طيب إذن ይሄ ነው ጊዜው ይሄ ነው። ከዚያ አኳያ የሚጀመረው ይሄ ነው። وقال تعالى وسبح بحمد ربك بالعشي والإبكار። አላህን አልቀው አጥራው በአላህ ምስጋና بالعشي በማታና والإبكار በጠዋቱ። والإبكار أول النهار ኢብካር የሚባለው የመጀመሪያው የጠዋት ጊዜ ነው። والعشي عشي የሚባለው የመጨረሻው ቀን ነው። وقال تعالى وسبح بحمد ربك قبل طلوع الشمس وقبل غروب። አላህን አልቀው አጥራው በአላህ ምስጋና قبل طلوع الشمس ፀሐይ ከመውጣት በፊት ይሄ أذكار الصباح ይባላል። وقبل الغروب ፀሐይ ከመግባት በፊት ይሄ ደግሞ أذكار المساء ይባላል። ይሄ أذكار المساء ይባላል። በመቀጠል ምን አለ ሼኹ أي ኢብኑ ቀይም وهذا التفسير ما جاء في الأحاديث أن من قال كذا وكذا حين يصبح وحين يمسي أن المراد به قبل طلوع الشمس وقبل غروبها وأن محل هذه الأذكار بعد الصبح وبعد العصر። الله أكبر። ይሄ ነው ጠንካራ ቀውል፣ ጠንካራ ቀውል ይሄ ነው። ምን አለ በዚህ ይሄን አያቶች የሚፈስሩ ሐዲሶች መጥተዋል። ለምሳሌ من قال في الصباح كذا من قال في المساء كذا የተባለው እነዚህ አዝካሮች አለ ጊዜያቸው የመጡት ፀሐይ ከመውጣቷ በፊት ጠዋት ከፈጅር በኋላ፣ وكذلك ፀሐይ ከመግባቷ በፊት ከዓስር በኋላ፣ ይሄ በዚህ ሰዓት ነው أذكار الصباح والمساء የሚባለው ብሎ ብዙ ከዛ በኋላ የመጡ ሐዲሶችን ጠቀሰ። ለምሳሌ منهم حديث أبو هريرة في صحيح مسلم أن النبي صلى الله عليه وسلم قال: من قال حين يصبح وحين يمسي سبحان الله وبحمده 100 مرة لم يأت أحد يوم القيامة بأفضل مما جاء به إلا رجل قال مثل ما قال أو زاد عليه الحديث. إذن ከዛ በኋላ የመጡ ሐዲሶችን ጠቀሰ። መሐል ሻህ የተፈለገው ምንድነው? أذكار الصباح يا جماعة ዛሬ ጥያቄና መልሳችሁ ይሄን ዛሬ ማወር ስለ አዝካር ብቻ ብትረዱ ትልቅ ነገር ነው። ትልቅ ዕልም ይዛችኋል። ዛሬ أذكار الصباح والمساء ትልቅ ዒባዳ ነው። ሐሲን ነው። አንቺን የሚጠብቅ ነው። አንተን የሚጠብቅ ነው። ሰዎች ቤታቸው ላይ በረካ ጠፋ። ሰዎች በብራቸው ላይ በረካ ጠፋ። ሰዎች በኑሯቸው ላይ በረካ ጠፋ። ሰዓዳ ደስታ ጠፋ። መረጋጋት ጠፋ። ጡማኒና ጠፋ። ለምንድን ነው? لأنهم بعيدون عن ذكر الله جل وعلا። እነሱ ከአላህ ዚክር እኮ በጣም ርቀዋል። ከአላህ ዚክር እየራቁ እንዴት ደስታን ይፈልጋሉ? ከአላህ ዒባዳ እየራቁ እንዴት ደስታን ይፈልጋሉ? ከዚህ አኳያ እነዚህ أذكار الصباح والمساء መርሳት የለብን።